ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ።
ጋዜጠኛ ተመስገን ደሳለኝ ከቢሮው ሲቪል በለበሱና በሁለት መኪና በመጡ የጸጥታ ኃይሎች መወሰዱን ወንድሙ ታሪኩ ደሳለኝ አሳውቋል። ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት ማኔጂንግ ዳይሬክተር መሆኑ ይታወቃል። ቢቢሲ በጉዳዩ ላይ የሰራው ዘገባ አለ፣ እንደሚከተለው ይቀርባል። የፍትህ መጽሔት ማኔጂንግ ኤዲተር የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉን የስራ ባልደረቦቹ ለቢቢሲ አረጋገጡ። ተመስገን ዛሬ ሐሙስ ግንቦት 18 2014 ዓ.ም ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን ስማቸውን መግለጽ ያልፈለጉ ባልደረቦቹ ተናግረዋል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁን እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለተመስገን ጥያቄ አቅርቦ ነበር። ተመስገን በቁጥጥር ስር እንደሚውል መረጃው እንዳለው ገልጾ ነበር። እስከ ዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ገልጾ ነበር። ለእስር ሊዳርግህ የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ተናግሮ ነበር። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሑፎቹ ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስር መዳረጉም ይታወሳል።
የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በሕግ የሚፈለጉ ግለሰቦች በ2 ቀን ውስጥ ለመንግስት እጅ እንዲሰጡ አሳሰበ። ኮማንድ ፖስቱ ይህን ያሳሰበው ትላንት ግንቦት 17 ቀን 2014 ዓ.ም በወቅታዊ ጉዳዮች ላይ ባወጣው መግለጫ ነው። በሕግ የሚፈለጉ ግለሰቦች በ2 ቀን ውስጥ ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንዲሰጡ ያሳሰበው ኮማንድ ፖስቱ ግለሰቦቹ በተሰጣቸው ዕድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነት አልወስድም ብሏል።
በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ መድረሱ ተገለጸ። ከ26 ሚሊዮን ብር በላይ የሚገመት ኪሳራ እስካሁን ደርሷል። የከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ገለጸ። ስራ አስኪያጁ ቡልቱማ ቂጣታ እንዳሉት ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱም በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ ነው። በ2013 በጀት ዓመት ብቻ በዚሁ የቀላል ባቡር መስመር ላይ በተዘረጋ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ የስርቆት ወንጀል 1,293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ቡልቱማ አስታውቀዋል። በ2014 በጀት ዓመትም 24,800,725 ብር በላይ የሚገመት ርዝመቱ 15347 ሜትር የኤሌክትሪክ ኬብል ስርቆት መፈጸሙን ጠቅሰዋል። በአጠቃላይ ከ2013 ጀምሮ እስካሁን ድረስ 16402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት ተፈጽሞ 26,094,075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲ እና በለሚ ኩራ ክፍለ ከተሞች መሆኑንም ቡልቱማ ጨምረው ገልጸዋል። በዚህ ሳምንት ብቻ መሪ ሎቄ ፖሊስ ጣቢያ አካባቢ፣ ልደታና ሳሪስ አቦ አካባቢ ከመሬት በታች በተዘረጉ የኤሌክትሪክ ማስተላለፊያ ኬብሎች ላይ ስርቆትና ውድመት መፈጸሙን ተናግረዋል።
ተቋሙ እየተባባሰ የመጣውን የባቡር የኤሌክትሪክ ኬብል ስርቆት ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን ስራ አስኪያጁ መናገራቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል ሲል አዲስ ማለዳ ዘግቧል።
ዋግ ኽምራ የተከሰተውን በሽታ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው መላኩን ዞኑ አስታወቀ። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ውስጥ ተከስቷል የተባለውን በሽታ መንስኤ የሚያጣራ ዓለም አቀፍ መርማሪ አካል ወደ ስፍራው መግባቱን ዞኑ አስታውቋል። መርማሪው አካል ጋር እስካሁን ግንኙነት አለማድረጋቸውን የዞኑ ጤና መምሪያ ኃላፊ ጠቁመው ልዑኩ አዲስ ከተከሰተው በሽታ ባሻገር ጦርነቱ ላስከተላቸው ሌሎች ሰብአዊ የጤና ጉዳቶች መፍትሄ ያመላክታል የሚል እምነት እንዳላቸው ገልጸዋል። ወረርሽኙ በ3 ቀናት ልዩነት ውስጥ 9 ህፃናትን ለሞት መዳረጉ ይታወሳል ሲል ቪኦኤ ዘግቧል።
ተመድ በየመን የታሰሩ 6750 ኢትዮጵያውያንን ወደ ሀገራቸው ሊመልስ ነው። ባለፈው ዓመት 27,700 የሚጠጉ ስደተኞች ከአፍሪካ ቀንድ ወደ የመን አድካሚ ጉዞ ማድረጋቸው ይነገራል። የመንግስታቱ ድርጅት የስደተኞች ኤጀንሲ በመጪው ወራት ቢያንስ 6750 ኢትዮጵያውያን ስደተኞችን በጦርነት በመታመስ ላይ ካለችው የመን ለማስመለስ ማቀዱን አስታወቀ። ድርጅቱ ስደተኞቹን ለመመለስ በሚያደርገው ጥረት 7.5 ሚሊዮን ዶላር ጠይቋል። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና ቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩን የዓለም አቀፉ የስደተኞች ድርጅት አይኦኤም አስታውቋል። በደቡብ የመን የወደብ ከተማ ኤደን እና በኢትዮጵያ ዋና ከተማ አዲስ አበባ መካከል ተጨማሪ በረራዎች ለማድረግ እቅድ እንዳለም ድርጅቱ ገልጿል። በየመን የአይኦኤም ዋና ኃላፊ ክሪስታ ሮተንስታይነር በየመን የሚያልፉ ወይም የሚቆዩ ስደተኞች በሀገሪቱ ባለው ቀውስ መባባስ የሰብአዊ ሁኔታ በጣም ከተጎዱት መካከል ናቸው ብለዋል። በየመን የእርስ በርስ ግጭት ስራ ለማግኘት በሚል ወደ ሳውዲ አረቢያ የሚጓዙ ስደተኞችን አላስቀረም ሲልም ነው ድርጅቱ ያስታወቀው። ዘገባው የአል ዐይን ነው።
የግንቦት 18 2014 ዓ.ም ሐሙስ ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።